تزال سناء تروي حديثا مريقا وضياء.
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على سيد المرسلين نبينا محمد وعلى آله وصحبه ومن تبعهم بإحسان إلى يوم الدين. أما بعد، ወንድሞቼ እህቶቼ፣ እንዲሁም በየሚዲያው ላይ በተለይ በኢትዮ ቢላል ቲዩብ ላይ በቀጥታ የምትከታተሉን ሁሉ ሳምንታዊው የተፍሲር ፕሮግራማችንን አልሐምዱሊላህ እንቀጥላለን። ባለፈው ተከታታይ ትምህርታችን ሱረቱል ፋቲሐን ከጨረስን በኋላ ሱረቱል በቀራ ላይ የመጀመሪያውን የሙተቂን ወይም ደግሞ የጠንቃቆቹ የሙእሚኖች ባህሪ ብለን የተወሰኑ የቁርአን አያቶችን አየን። ከዛ በኋላ የኩፋር ወይም ደግሞ የካሃዲያን ብለን ደግሞ የተወሰኑትን አየን። ከዛ በኋላ የሚቀጥለው አሁን ሶስተኛው ክፍል ያለው የሙናፊቆች ባህሪ ብሎ አላህ Subhanahu Wa Ta'ala የዘረዘረው ነው ብለናል። ስለዚህ ኢንሻአላህ ለዛሬ ወደዛ ከመግባታችን በፊት ኢንሻአላህ ወንድሜ አብዱልናስር አንብብልን ኢንሻአላህ። ወሚን الناس.
أعوذ بالله من الشيطان الرجيم. ومن الناس من يقول آمنا بالله وباليوم الآخر وما هم بمؤمنين. يخادعون الله والذين آمنوا وما يخدعون إلا أنفسهم وما يشعرون. في قلوبهم مرض فزادهم الله مرضا ولهم عذاب أليم بما كانوا يكذبون. وإذا قيل لهم لا تفسدوا في الأرض قالوا إنما نحن مصلحون. ألا إنهم هم المفسدون ولكن لا يشعرون.
طيب إن شاء الله ይበቃናል። جزاك الله خير ወንድሜ አብዱልናስር። አላህ Subhanahu Wa Ta'ala ከዚህ በፊት እንግዲህ ያየናቸውን የሙእሚኖች ባህሪ በአራት የቁርአን አያቶች ብቻ ነበር ያስቀመጠው። የመጀመሪያው الذين يؤمنون بالغيب ويقيمون الصلاة ومما رزقناهم ينفقون፣ ከዛ والذين يؤمنون بما أنزل إليك وما أنزل من قبلك وبالآخرة هم يوقنون አለ። ከዛ أولئك على هدى من ربهم وأولئك هم المفلحون። ከዛ የካፊሮቹን ወይም ደግሞ ከሃዲያን የተባሉትን ሁለት ብቻ አያት إن الذين كفروا سواء عليهم أأنذرتهم أم لم تنذرهم لا يؤمنون፣ ብታስጠነቅቃቸውም ባታስጠነቅቃቸውም ብታስተምራቸውም ባታስተምራቸውም ለማመን ዝግጁ አይደሉም፣ ያው ናቸው ብሎ አላህ Subhanahu Wa Ta'ala ختم الله على قلوبهم ልቦቻቸው ላይ አትሞባቸዋል፣ ጆሮአቸውም ላይ እንደዛው፣ وعلى أبصارهم غشاوة በማያቸው ወይም በመመልከቻቸውም ላይ ግርዶሽ አለ። ምክንያቱም ነገሮችን አላህ በሚፈልገውና በሚታዘዙት መልኩ አይደለም የሚያዩት፣ እነሱ ስሜቶቻቸው ወይም ፍላጎቶቻቸውን ብቻ ያማከለ አድርገው ነው። በዚህም የተነሳ ወለሁም ዐዛቡን ዐዚም ለእነዚህ በጣም ከፍተኛ የሆነ ቅጣት አላቸው ይላል። ባለፈው ትንሽ ከፈሩ የምትለዋን ቃል ዘርዘር እናደርጋታለን ብዬ ነበረ። ባጭሩ ከፈራ የሚለው ቃል በአረብኛ ገጣ ከሚለው የተነሳ ነው፣ ማለት መሸፈን ከሚለው የተነሳ ነው። እና አንድን ነገር ካወቀ፣ ከተረዳ፣ ከተገነዘበና ቁልጭ ካለለት በኋላ ሐቁን ያ የሚክደው ሰው ያ ነው ካፊር የሚለውን ስም የሚሰጠው። እና ባህሪያቸው ያ ስለሆነ አላህ Subhanahu Wa Ta'ala ሐቅን ካወቁ በኋላ በተለይም አላህ አንዳንዶቹን ሲገልጻቸው يعرفونه كما يعرفون أبناءهم ይላል። አላህን Subhanahu ነቢዩን ሰለላሁ ዐለይሂ ወሰለም ልክ ልጆቻቸውን እንደሚያውቁት ያህል ያውቁታል። يعرفون كما يعرفون أبناءهم፣ ልጆቻቸውን እንደሚያውቁት ሁሉ የራሳቸውን ልጆች እንደሚያውቁት ያህል ነቢዩን ሰለላሁ ዐለይሂ ወሰለም ያውቋቸዋል። ነገር ግን ሊያምኑባቸው አልፈለጉም ይላል። ወኢነ ፈሪቀን ሚንሁም ለየክቱሙነ አልሐቀ ወሁም ያዕለሙን ይላል አላህ። ከነሱ ያሉ group ከነሱ ውስጥ ማለት ነው። وإن فريقا منهم ከነሱ ውስጥ ይህንን ሐቅ በደንብ ካወቁ በኋላ وإن فريقا منهم ليكتمون الحق ሐቅን ይሸፍኑታል፣ وهم يعلمون ይላል፣ እያወቁ ማለት ነው። ስለዚህ ይህ የቁርአን አያቶች ሌሎችም በዚህ ጉዳይ ላይ በከሃዲያን ባህሪዎች ላይ የተጠቀሱ በጣም ብዙ ናቸው። ግን አላህ ስብሓነሁ ወተዓላ በአብዛኛው ለሰው ልጆች በተለይ በህይወታችን ባለንበት ወቅት ነቢዩም ሰለላሁ ዐለይሂ ወሰለም በህይወታቸው ካጋጠማቸው ነገሮች በጣም ብዙ እስልምናውን የጎዳው፣ በጣም ብዙ እስልምናው ላይ ማለት በሙስሊሞች ላይ ትንሽ challenge የነበረባቸውና በጣም አስቸጋሪ የነበረው part ግን የሙናፊቆች ነበር። ስለዚህ አላህ ስብሓነሁ ወተዓላ የሙናፊቆችን በተመለከተ حذر وذكر طوائف العالم الثلاثة في أول سورة المؤمنون والكفار والمؤمنون فذكر في المؤمنين أربع آيات በሙእሚኖች ላይ አራት አያቶችን ጠቀሰ። وفي الكفار آيتين በከሃዲያኖች ደግሞ ሁለት አያቶችን ጠቅሶ وفي المنافقين 13 آية ይላል። ግን በሙናፊቆች ጉዳይ ላይ ግን 13 አያቶችን ነው የጠቀሰው። ይሄንንም ያደረገበት ምክንያት ምንድነው? አንደኛ ሊከስረቲሂ ማለት ይሄ ኢማሙ ኢብኑል ቀይም ረሂመሁላህ መዳሪጁ ሳሊኪን የሚባለው ኪታባቸው ላይ ምን ይላሉ? ወዛሊከ ሊከስረቲሂም ወዑሙም الابትላኢ ቢሂም። አንደኛ በጣም ከብዛታቸው የተነሳ ነው። በጣም ሙናፊቆቹ በጣም ብዙ መሆናቸው፣ ሌላ ወዑሙም الابትላኢ ቢሂም እንደዚሁም ደግሞ በእነሱ መፈተን በጣም በዝቷል። እነዚህ በመሃል ባሉ ሰዎች ማለት ነው። ካፊር እንደዚሁም ሙእሚኖች መሃል ባሉ ሰዎች የተነሳ አላህ Subhanahu Wa Ta'ala በምድር ላይ በጣም ብዙ ነገሮች እንደሚከሰቱ ስለሚያውቅ አላህ Subhanahu Wa Ta'ala እነሱን ለማስጠንቀቅ ሲል በ13 አያት ነው እዚህ ጋር የገለጻቸው ባህሪያቻቸው። ግን በጣም የሚገርመው ኢማሙ ኢብኑል ቀይም ረሂመሁላህ መዳሪጁ ሳሊኪን የሚለው ኪታቡ ላይ ስለ ሙናፊቆች ባህሪ ብቻ የተናገረው 17 እንትን ነው፣ 17 ገጽ ነው። ከዛ ከመዳሪጁ ሳሊኪን ላይ የተወሰኑ ወንድሞች አውጥተውት ሲፋቱል ሙናፊቂን ብለው ጽፈውታል። እና ጡላብ ዒልም የሆኑ በደንብ በተለይ ከሙናፊቅ ጋር በተያያዘ በደንብ ለመማር ለማጥናት የሚፈልግ ሰው ከቻለ ኢንሻአላህ ይሄንን የኢማሙ ኢብኑል ቀይም ረሂመሁላህ መዳሪጁ ሳሊኪን የሚባለው ኪታብ ላይ ሲፋቱል ሙናፊቂን ተብሎ ለብቻው የተቀመጠውን ማየት ይችላል። ከዛ በኋላ ምን ይላል? ወአማ ኒፋቁ፣ አሁን የኒፋቅ ጉዳይን በተመለከተ በምናይበት ወቅት ምን ማለት ነው? فالداء العضال الباطن الذي يكون الرجل ممتلئا منه وهو لا يشعر። የሙናፊቅ የሚባለው ነገር ወይም ኒፋቅ የሚባለው ነገር ሰዎች ውስጣቸው አንዳንዴ እስከ መጨረሻ ድረስ በጣም የሚሞላ የሆነ የባህሪ አይነት ይሆንና ግን ሰዎቹ አንዳንዴ ላያውቁት ይችላሉ። ራሳቸው አንዳንዴ ላይለዩት የሚችሉበት ደረጃ ይደርሳሉ። አንዳንዴ በጣም ከልክ ያልፍና فإنه أمر خفي على الناس፣ በተለይ ይሄ ኒፋቅ የሚባለው ነገር ለሰዎች ለሌላው ሰው በጣም አደናጋሪ ስለሆነና ፈጽሞ ለሰዎች የማይለይ ነው ይለናል ኢብኑል ቀይም ረሂመሁላህ። ከዛስ وكثيرا ما يخفى على من تلبس أو من تلبس به فيزعم أنه مصلح وهو مفسد። እና ራሱ ያን ነገር ወይም ኒፋቅ የሚባለው ነገር በራሱ ላይ ያለበት ሰው አንዳንድ ጊዜም ራሱን እንደ ሙስሊሕ ወይም ደግሞ እንደ መልካም አድርጎ እንደ አስተካካይ ነገሮችን እንደሚያበጅ አይነት አድርጎ ያስቀምጣል። ነገር ግን ወሁወ ሙፍሲድ፣ እሱ ግን በተቃራኒው እንደውም የሚያበላሽ የሆነ ሆኖ ሳለ ይላል።
እና ይሄ ኒፋቅ የሚባለው በመሰረቱ በአማርኛ ቋንቋ ራሱ መናፍቃን ንፍቅና የሚለው ቃል ተሰጥቶታል። Originally አማርኛም ቃል ውስጥ ያለ ነገር ነው። በአረብኛ ነፈቅ እንላለን። ነፈቅ ማለት ነው በመሬት ውስጥ የተሰራ የሆነ መንገድ ነው ወይም ዋሻ መንገድ ውስጥ ወይም ተራራ የደፈነው ሆኖ በዛ መሃል የሚያልፍ የሆነ መንገድ ነፈቅ ተብሎም ይጠራል። ይሄ ለምንድን ነው የተባለው? መንገዱን ሸፍኖታል። ከዛ በኋላ በውስጡ የሚያልፍን ሰው ምን ያደርጋል? ይሸፍናል። ከሌላ ቦታ ሰዎች ሊያዩት አይችልም እዛ ነፈቅ ውስጥ የገባ ሰው። ስለዚህ ከመሰተሩ የተነሳ ነው ያ ኒፋቅ ወይም ይሄ ንፍቅና ማስመሰል ምናምን ችግር ያለበት ሰው ሰዎች ጋር አብሮ ተቀላቅሎ ምንም አይታወቅም። ሸኽም ሊመስል ይችላል፣ ዳዒም ሊመስለን ይችላል፣ ወይም ደግሞ ሙስሊሕ፣ ዘካ አድራጊ፣ ጥሩ ሰደቃ አድራጊ፣ መካሪ፣ ለእስልምና ሐሳቢ ሊመስለን ይችላል። ነገር ግን ያ አይነት ሰው ምንም አትለየውም። ስለዚህ ለዚህ ነው ኒፋቅ የሚለው ቃል የተሰጠው ወይም ድብቅ ማለት ነው። ድብቅ ነው፣ ምንም ነገር የሚለይበት ሁኔታ የለም ማለት ነው። ግን አላሁ ስብሓነሁ ወተዓላ ሰዎች ወይም ሙእሚኖች ጥንቃቄ እንዲኖራቸው በእንደነዚህ አይነት ሰዎች ላይ ጠንቃቃ እንዲሆኑ ሲል አላህ ስብሓነሁ ወተዓላ በ13 የቁርአን አያቶች በደንብ አድርጎ ገልጿቸዋል። እና ባህሪያቸውን ነው የአላህ ስብሓነሁ ወተዓላ የሚገልጽልን። ያንን ባህሪ ባየን ቁጥር ማንነታቸው በጣም ግልጽ እየሆነልን ይመጣል ማለት ነው። አላህ ስብሓነሁ ወተዓላ እንግዲህ መጀመሪያ በዚህ በሱረቱል በቀራ ላይ በተነሱት ሐሳቦች ያሉትን የተሸራሸሩትን ማየት እንጀምር። ምን ይላል? ومن الناس من يقول آمنا بالله واليوم الآخر وما هم بمؤمنين ይላል። መጀመሪያ ومن الناس፣ ومن الناس ማለት ከሰዎች ውስጥ፣ ከሰዎች ውስጥ። ሚን የምትለዋ በአረብኛ للتبعيض ነው። ለምሳሌ من الناس ስትል ከሰዎች ውስጥ እንደማለት ነው። ሁሉንም እንዳልሆነ ለማረጋገጥ ነው። ይሄ ومن الناس ከሰዎች ውስጥ ይሄ አይነት ሰዎች አሉ። አንዳንድ ጊዜ እዚህ ጋር እንዲህ አይነት አነጋገር በጣም ትክክለኛና ጥሩ መሆኑን የሚያሳየን ቁርአን ውስጥ ሁልጊዜ ومن الناس من يقول ومنهم الذين كذا ومنهم من يقول ነው የሚለው አላህ Subhanahu Wa Ta'ala በቁርአን ላይ ብዙ ጊዜ። ምን ለማለት ነው? አንድ ችግር ያለበት ህብረተሰብን ስለዛ ችግር ልንናገር ስንፈልግ መጠንቀቅ አለብን፣ ውስጡ ሌላ ጥሩዎች እንዳሉ ስለምናቅ ማለት ነው። በተለይ አንዳንድ ጊዜ እዚህ ጋር ብዙ ጊዜ ስህተት የሚወድቀው በምንድነው? ስህተቶች ለምሳሌ በዘር ስንናገር አጠቃላይ አድርጎ አንዳንዱ ሰው ይናገራል። እገሌ ዘር እንዲህ ነው ብሎ ይናገራል። ይሄ በጣም generalize ማድረግ ወይም አጠቃላይ አድርገ መናገር በጣም ነውር ነው፣ ከባድ የሆነ ጥፋት ነው። ምክንያቱም በውስጡ ሌሎች ጥሩ የሆኑ ሰዎችንም ስለምንጎዳ ማለት ነው። ስለዚህ ብዙ ጊዜ ቁርአን ውስጥ እንደዚህ አይነት ነገር ነው የምናየው። ነቢዩም ሰለላሁ ዐለይሂ ወሰለም ما بال أقوام ነው የሚሉት። ምን ሆነው ነው የተወሰኑ ሰዎች እንዲህ የሚሉ? ከውስጣችን የሆኑ ሰዎች፣ ህዝቦች፣ የተወሰኑ ሰዎች አንዳንዴ እነገሌ ሳይሉ እያወቋቸው እንኳን ማለት ነው። ለምን? ላለማጋለጥ ወይም ደግሞ ለሌላ ነገር እነሱን ላለመስጠት፣ እዛው እንዳሉ ሰምተው ጉዳዩን ተውበት እንዲያደርጉ መንገድ ለመክፈት። እና ነቢዩም ሰለላሁ ዐለይሂ ወሰለም ቁርአንም ላይ የምናየው ነገር ሰዎችን እንደዚህ generalize አድርጎ እነዚህ እንዲህ ናቸው፣ የገሌ ዘር እንዲህ ነው፣ በአሁን ጊዜ እኮ ያለን ሰዎች እንዲህ ነን፣ ሁሉንም ማለት ነው። እና እንዲህ አይነት ጭፍጨፋ ወይም እንዲህ አይነት አጠቃላይ የሆነ አነጋገር ድምዳሜ በእስልምና ቦታ የለውም። Specific መሆን አለብን በተቻለ መጠን፣ ወይም እንደዚህ የምናውቀው ነገር እንኳን ቢኖር ግን ማጠቃለል የሚባለው ላይ ጥንቃቄ ማድረግ አለብን። ከዛ ምን አለ? ومن الناس من هنا للتبعيض አሉ። وعلامة من التي للتبعيض أن يحل محلها بعض። ልክ በአረብኛው بعض እንደማለት ነው። بعض ስትል በአረብኛ بعض ባዕደና ባዕድ ይለያል። ባዕድ ስትል የተወሰነ እንደማለት ነው። አዕጢኒ ባዕድ አልንቁድ ካልኩኝ እስኪ የሆነ ሰም፣ በእንግሊዝኛው ሰም እንደምንለው ማለት ነው። ትንሽ እስኪ ካለህ ነገር ላይ ስጠኝ እንደማለት ነው። ሁሉንም አይደለም ስጠኝ ያልከው ማለት ነው። ካለህ ነገር ላይ የተወሰነ ስጠኝ እንደማለት ነው። ስለዚህ ባዕድ ስንል የተወሰነ ልክ እንደዛ ማለት ነው። ይሄም ለዛ ነው ሚን ሊተብዒድ ይሉታል በአረብኛ። ሚን የምትለዋን ቃል ሊተብዒድ የምንጠቀማት ብለው ይጠሯታል። ምክንያቱም አንዳንዴ ሚን የምትለዋ ለሌላም ትርጉም ስለምትገባ ማለት ነው። ከዛ ምን አሉ? ለምሳሌ በአረብኛ ወባዕዱ ናሲ ካልክ ወባዕዱ ናስ የፍዓሉነ ከዛ እንሌለ በአረብኛ ወባዕዱ ናስ አንዳንድ ሰዎች እኮ ያደርጋሉ እንደዚህ፣ አንዳንድ ሰዎች እንደማለት ነው ማለት። አንዳንድ ሰዎች፣ አንዳንድ የተወሰኑ ከሰዎች መሃል የቁሉነ ከዛ ወከዛ ስንል ለካነ ሙስተቂመን እንደዚህ አይነት አነጋገር ብንናገር ትክክል እንደሆነ ሁሉ ልክ እንደዛው አላህም ቁርአን ላይ ወሚነ ናስ ብሎ ያለው ባዕዱ ናስ እንደ ማለት ነው። ከዛ من الناس من يقول من هذه مبتدأ مؤخر من يقول آمنا بالله وباليوم الآخر ያ እንደ መነሻ ሐሳብ ሆኖ ሐሳቡ ታዲያ ከሰዎች ውስጥ እኮ ብሎ አላህ Subhanahu አንጠልጥሎ ተወውና ከዛ ከእንደነዚህ አይነት ሰዎች ውስጥ ምን ያደርጋሉ? መን የቁሉ አመና ቢላሂ ወቢልየውም الآخر ላኪን የቁሉ ذلك بلسانه أما في قلبه فلا ይላል። ምን ማለት ነው? የቁሉ ነው የሚለው ቁርአኑም ላይ ከሰዎች አሉ የሚሉ ምን ይላሉ? አመና ቢላሂ ወቢልየውም الآخر በአላህ ስብሓነሁ ወተዓላ አምነናል እንዲሁም በመጨረሻውም ቀን አምነናል ይላሉ። መጀመሪያ መነሻው ነው የአላህ ስብሓነሁ ወተዓላ፣ የነገሮች ሁሉ ዋና መነሻ አላህ ራሱ ነው። አላህ ስብሓነሁ ወተዓላ ነው ነገሮችን ሁሉ የፈጠረው። መጨረሻው ደግሞ ምንድነው የሚሆነው ማለት ነው? የውም الآخر ነው መጨረሻ። በመጀመሪያውና ከዛ የመጨረሻውን ጠቀሰ አላህ ስብሓነሁ ወተዓላ። በዚህ መሃል ብዙ ነገሮች ይኖራሉ እና ይህንን አምነናል ብለው ይናገራሉ እንደማለት ነው። ከዛስ ላኪን ይሄ አሁን በምናይበት ወቅት ምንድነው ማለት ነው? ብዙ ጊዜ የሙናፊቆች ባህሪ ከንግግር አያልፍም እንደማለት ነው። ወይም ደግሞ ግልጽ ከወጣ ነገር ውጪ አያልፍም ማለት ነው። ሱብሃንአላህ ይሄ በጣም ትልቅ ምልክት ነው። አንዱ በጣም ወሬ ናቸው ማለት ነው። በጣም ወሬ ላይ ያተኩራሉ ማለት ነው። እንደዚህ እናደርጋለን፣ እንደዚህ እናምናለን፣ እንደዚህ ነን፣ እንደዚህ ነን። በጣም ስለ ራሳቸው በጣም ብዙ ነገር መናገር ወይም ስለ ራሳቸው በጣም ብዙ ማለት ይወዳሉ። ይሄ ሌላው እንደዛው በሌላው የቁርአን አያት ላይ እዚህ ጋር ኢማም ኢብኑል ቀይም ረሂመሁላህ በሚጠቅስበት ወቅት አላህ Subhanahu Wa Ta'ala ቁርአን ላይ እንደዚሁ ስለነሱ ባህሪ ከተናገረ ውስጥ ወኢዛ ናም ልብሶቻቸውን፣ ንግግራቸውን የመሳሰሉትን ስታይ እነሱ ላይ ያለህ አመለካከት ሙሉ በሙሉ እንድታምን የሚያደርግህ አይነት ይመስላል። ለምሳሌ ነቢዩ ጋር ሰለላሁ ዐለይሂ ወሰለም ይመጣሉ። ቃሉ ነሽሀዱ አነከ ለረሱሉላህ ይሉታል ይላል አላህ Subhanahu Wa Ta'ala። ቃሉ ኢነከ ነሽሀዱ ኢነከ ለረሱሉላህ ያኒ አንተ እኮ ረሱል ነህ፣ የአላህ መልእክተኛ ነህ እያሉ ነቢዩ ሰለላሁ ዐለይሂ ወሰለም ይነግሩት እንደነበረ ማለት ነው። ግን አላህ Subhanahu Wa Ta'ala ወላሁ يعلم إن المنافقين ለካዚቡን፣ አላህ Subhanahu Wa Ta'ala ግን ያውቃል እነሱ ውሸታቸውን ነው ይህን የሚሉት ይላል። ለማንኛውም ወደ ኢንሻአላህ ወደ መዳሪጁ ሳሊኪን ኢብኑል ቀይም ትንሽ ኢንሻአላህ ገረፍ ገረፍ አድርገን እናየዋለን። ግን መጀመሪያ እንጨርሰው ይሄን። አላህ ወኢዛ من يقول ومن الناس من يقول آمنا بالله وباليوم الآخر وما هم بمؤمنين በምላሳቸው ወይም በአፋቸው አምነናል ይላሉ፣ ነገር ግን ወማ ሁም ቢሙእሚኒን እነርሱ ግን ሙእሚኖች አይደሉም ይላል። የውሸታቸው ነው፣ በአፋቸው ብቻ ነው የሚሉት። لكن يقول ذلك بلسانه ولهذا قال وما هم بمؤمنين في ايش ما سمعنا وما هم بمؤمنين في قلوبهم لكنهم بلسانهم يقولون آمنا بالله اليوم الآخر. فلقد قال الله تعالى وإذا رأيتهم تعجبك أجسامهم وإن يقولوا تسمع لقولهم. سبحان الله من مالتنا ወኢዛ ረአይተሁም tuዕጅቡከ አጅሳሙሁም፣ ከላይ ስታያቸው በጣም ደስ ይሉሃል እንደማለት ነው። ወይም ደግሞ ትገረምባቸዋለህ፣ ትደመምባቸዋለህ ማለት ነው። ከላይ ባላቸው ምናልባት የእስላማዊ አለባበስ ሊሆን ይችላል፣ ወይም ባላቸው በቁመናቸው ሊሆን ይችላል፣ በምናቸው ብቻ ባላቸው ሁኔታ አንዳንድ በሚያሳዩት act በጣም ይስቡሃል፣ ትገረምባቸዋለህ። ከዛ በኋላስ وإن يقولوا تسمع لقولهم፣ ንግግሮቻቸውንም ለመስማት ትገደዳለህ ማለት ነው። በጣም የሚያምር የሚጣፍጥ አንደበት አላቸው እና ይስቡሃል፣ የሚሉት ነገር ይጎትታል እንደማለት ነው። فهم يفتنون الناس برؤيتهم وبسماع أقوالهم لكن لا خير فيهم። سبحان الله። በንግግራቸውም ሆነ በሁኔታቸው በአክታቸው የሚስብ ነገር አላቸው፣ ነገር ግን ኸይር የላቸውም። ومن أراد أن يعرف صفات المنافقين فعليه بكتاب مدارج السالكين. ذكر ابن القيم رحمه الله جمع صفاتهم في مقال واحد، فمن أراد أن يرجعها أو أن يراجعها فليراجع. እንግዲህ ይሄን ከኢማሙ ሼክ ኢብኑ ዑሰይሚን ረሒመሁላህ ሐሳብ ነው የወሰድኩት። ምን ይላሉ ሼክ ዑሰይሚን? ኢብኑ አልቀይም ረሒመሁላህ መዳሪጁ ሳሊኪን የሚባለው ኪታባቸው ላይ ስለነዚህ ስለ ሙናፊቆች ባህሪ በዚህ ጋር በተያያዘ በደንብ አድርጎ አስቀምጦታል እና ተማሪ የሆነ ሰው ሄዶ ኢንሻአላህ ያንብበው ነው የሚሉት። ከዛ በኋላ ذكر الإيمان بالله لأنه هو المبتدأ። ቀደም እንዳልኩት የነገሮች ሁሉ መጀመሪያ አላህ Subhanahu Wa Ta'ala ስለሆነ እነሱም ሲጀምሩ በአላህ አምነናል አሉ። ነገሮች ሁሉ واليوم الآخر لأنه هو المنتهى፣ በመጨረሻውም ደግሞ እንደዛው የመፋረጃውን ቀን የመጨረሻውን ቀን የቂያማን ቀንም እንደዛው ጠቀሱ ማለት አላህንና መጨረሻውን ቀን። والإنسان إذا آمن بالله واليوم الآخر استقام። አስሉ يعني መሰረቱ ምንድነው? አንድ ሰው በአላህ ካመነ በመጨረሻ ቀን ካመነ ቀጥ ያለ ነው የሚሆነው። ولهذا يقترن أو يقرن الله تعالى دائما بين الإيمان به واليوم الآخر دون الإيمان بالملائكة والكتب والرسل، لأن حقيقة الأمر أن من لم يؤمن باليوم الآخر فإنه لن يؤمن بالله، لأنه ماذا يحصل ماذا ينتظر إذا كان لا يؤمن بالله واليوم الآخر فلن يؤمن بالله، أو فإذا لم يكن مؤمنا باليوم الآخر فلن يؤمن بالله عز وجل. አንድ ሰው በአላህ ስብሓነሁ ወተዓላ ካመነ ከዛ በኋላ በአኺራ በመጨረሻ ቀን ካመነ በጣም ወሳኝ የሆነውን ነገር ጠቅልሎ ይዟል ማለት ነው። ስለዚህ አላህ ስብሓነሁ ወተዓላ ሁልጊዜ ቁርአን ላይ በሚያነሳበት ወቅት ብዙ ጊዜ አልኢማን ቢላሂ ወልየውም አልአኺር ነው የሚለው ብዙ ጊዜ። በመሃል ግን ሌላ ለምሳሌ አርካን ሲታ ወይም የኢማን መሰረቶች ብለን የምንማራቸው አልኢማን ቢላህ ካልን በኋላ አልኢማኑ ቢላሂ ወመላኢከቲሂ ወኩቱቢሂ ወሩሱሊሂ፣ ከዛ በኋላ ቢልቀዳ ወቢልቀደሪ ኸይሪሂ ወሸሪሂ ወልየውም አልአኺር እንላለን አይደለም? ወልየውም አልአኺር አላህ Subhanahu Wa Ta'ala ዋናውን በጣም ከባዱን ከሁሉም ይሄን ሁሉ አጠቃሎ የሚይዝ መሃል ላይ ያለው አላህና እንደዚሁም አኺራን ሁለቱ ማመን ነው። ስለዚህ እሱን በዚህ ያመነ ሰው ሌላው ላይ አይጠረጠርም እንደማለት ነው። በአላህ ያመነ ከዛ መጨረሻ ቀን ያመነ በሌላው ከማመን ምን ያግደዋል? ለዚህ ነው እንደነ አቡበክር ስዲቅ ረዲየላሁ ዐንሁ ለምሳሌ ነብዩ ሰለላሁ ዐለይሂ ወሰለም በአንድ ሌሊት ሰማይ እኮ ደርሼ መጣው ኢስራእ ላይ ሄጄ መጣው ሲሏቸው አቡበክር ሌሎቹ በጣም መከራከር ጀመሩ። እስኪ ምልክት ስጠን፣ ምን አየህ? ለምሳሌ ቤተል መቅዲስ አካባቢ ምናምን ገና ብዙ proof ይፈልጋሉ። ግን እንደ آمنت بأنك رسول፣ መጀመሪያውኑ ከአላህ የመጣ ረሱል መሆንን አምኛለሁ እኮ። ስለዚህ ይሄ ከዚህ መሃል የምትነግረኝን ነገርማ እንዴት ነው የማላምነው ነው። ይሄ በጣም smart የሆነ በጣም ትክክለኛ የሆነ አስተሳሰብ ነበር የስዲቅ የአቡበክር ስዲቅ ሐሳብ። ለዚህ ነው አቡበክር ስዲቅ ስዲቅ የተባሉት። በጣም ዋናው ነገር ላይ አንዴ አምነዋል። አሁን ያለው ችግር ምንድነው? በዛኛው ላይ በዋናው በአላህ ላይ እና በመጨረሻው ቀን ያለው እምነት ሲሸረሸር በጣም ትክክለኛ የሆነና ጠንካራ ሳይሆን ሲቀር ነው ለእያንዳንዱ ከዛ በኋላ ለሚጠራልን ነገር በሙሉ ምን የምንፈልገው ማስረጃ፣ ብዙ ንግግር፣ ብዙ ክርክር፣ ብዙ ምናምን የምናበዛው እንጂ አንድ ሰው በአላህ ካመነ በቃ ፈጣሪ አላህ ነው ካለ በኋላ ከዛ ደግሞ ወይም ቁርአን አላህ ነው ብሎ ከተቀበለ በኋላ አላህ ነው የላከው ካለ በኋላ እንዴት ምናምን የሚል ጥያቄ በውስጡ ሊመጣ አይችልም። በፍጹም ሊገባ አይገባም። طيب ከዛ በኋላ ምን ይላል? قال وما هم بمؤمنين هذا تكذيب لهم في قولهم آمنا بالله واليوم الآخر። ስለዚህ አላህ وما هم بمؤمنين ሲል ሙእሚኖች አይደሉም፣ አማኞች አይደሉም ብሎ አላህ ዘጋው። ይሄ ምን ማለት ነው? እነርሱ የሚሉት ነገር አምነናል በአላህም በመጨረሻም አምነናል የሚሉት ነገር ውሸት ነው እያለ ነው። آمنا بالله يوم الآخر كقول الله تعالى مكذبا لهم إذا جاءك المنافقون قالوا نشهد إنك لرسول الله والله يعلم إنك لرسوله والله يشهد إن المنافقين لكاذبون اتخذوا أيمانهم جنة فصدوا عن سبيل الله إنهم ساء ما كانوا يعملون። ይሄ ሱረቱል ሙናፊቁን የሚለው ሱራ ላይ ወይም እነርሱን ብቻ በተመለከተ ያላቸውን ባህሪ በብዛት የሚጠቅሰው የሆነው ሱራ ላይ እንዳስቀመጠው ነው። ውሸታቸውን ነው የሚሉት ነገር እያለ አላህ እያስዋሻቸው ነው የሚለው። ስለዚህ ምን አለ? ኢዛ ጃአከ አልሙናፊቁን፣ ሙናፊቆቹ አንተ ጋራ የመጡ ጊዜ ማለት ኢዛ ጃአከ ማለት በፊት ለፊት የመጡ ጊዜ ቃሉ ነሽሀዱ ኢነከ ለረሱሉላህ ይላሉ። እኛ እኮ አንተ የአላህ መልእክተኛ መሆንህን እንመሰክራለን ይላሉ። ወላሁ ያዕለሙ ኢነከ ለረሱሉሁ፣ አላህ ስብሓነሁ ወተዓላ እኮ የሱ መልእክተኛ የራሱ መልእክተኛ መሆንህን ያውቃል። ወላሁ የሽሀዱ ኢነል ሙናፊቂነ ለካዚቡን፣ ነገር ግን እነዚህ ሙናፊቆቹ ወይም አስመሳዮቹ ግን ውሸታቸውን መሆኑን ደግሞ ይመሰክራል ይላል አላህ Subhanahu Wa Ta'ala። اتخذوا أيمانهم جنة فصدوا عن سبيل الله إنهم ساء ما كانوا يعملون። ምን ማለት ነው? ይሄ በመሐላ እንደዚሁም በላይ ላይ በሚያሳዩት ነገር ራሳቸውን ለመደበቅና ከምናልባት ቢታወቅባቸው ሌሎቹ ለጠላት የሚያግዙት ነገር ምናምን ቢታወቅባቸው ለጠላት የሚያወጡት ወሬ ወይ ለጠላት የሚሰጡት አንዳንድ ሐሳቦች ምናምን ቢኖር እሱን ተንተርሰው እነ ነብዩ ሰለላሁ ዐለይሂ ወሰለም ሊቀጧቸው ይችሉ ነበር አይደል? ሰሃባዎቹ ሊቀጧቸው ይችሉ። ስለዚህ ያንን ለመጠበቅ ብቻ ነው ሰው ጋር መጥተው አምነናል በአላህ ወይም ደግሞ በመጨረሻው ቀን እንዲሁም ደግሞ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም መልእክተኛ ናቸው ብለው የሚሉት ማለት ነው። ከዛ ምን አለ? ዩኻዲዑነ አላህ ወሁወ ኻዲዑሁም لا يخادعون الله والذين آمنوا ሌላ ሱረቱ ኒሳ ላይ يخادعون الله وهو خادعهم ይላል። እዚህ ላይ يخادعون الله والذين آمنوا وما يخدعون إلا أنفسهم وما يشعرون وفي قراءة وما يخدعون إلا أنفسهم لا يخادعون وما يخادعون إلا أنفسهم ሁለት አቀራር አለ። አንደኛው وما يخدعون إلا أنفسهم ነው። ሌላ አቀራር ደግሞ وما يخادعون إلا أنفسهم ራሱ ይሄን ሱረቱል በቀራ ላይ አንዳንዴ በተለያዩ የአቀራር ስርዓቶች ውስጥ ካሉት ውስጥ አንዱ አቀራር وما يخادعون الله وما يخادعون إلا أنفسهم የሚል አለ። وما يخادعون إلا أنفسهم المخادعة مفاعلة من الخداع። ሙኻዳዓ ማለት ምን ማለት ነው? ከኺዳዕ ማለት በነገራችን ላይ ማታለል ማለት ነው። ሙኻዳዓ ማለት ነው ከዚህም ከዚህም በኩል የማታለል ስራ በሚሰራበት ወቅት እንደ መቻቻል ምናምን ብለን በአማርኛ እንደምንገልጸው ማለት ነው። ሲገት ሙፋዓላ ማለት ነው። ያታልላሉ። እዚህ ጋር ግን ከማን ጋር ነው እነሱ የማታለሉን ጨዋታ የሚጫወቱት ነው? ከሁለት በኩል እንደሆነ ነው እዚህ ጋር አላህ እየጠቀሰልን ያለው ሙኻዳ ዩኻዲዑን ስለሚል ማለት ነው። ቁርአኑ ላይ ማለት እያታልላሉ ወይም የማታለል ጨዋታ ይጫወታሉ ማለት ነው በሁለት side። ግን ቆይ እስኪ ማንን እንደሆነ እዚህ ላይ እናያለን። يخادعون الله እነሱ ከአላህ ጋር ነው ምንም ያደርጉት የማታለሉን ጨዋታ የሚጫወቱት ይላል። ከዛስ والذين آمنوا እንደዚሁም ደግሞ ያመኑትንም ሰዎች ነው ለመሸወድ ወይም ለማታለል የሚሞክሩት ይላል። ግን وما يخدعون إلا أنفسهم ነገር ግን የሚያታልሉት ራሳቸውን ነው፣ የሚሸውዱት ራሳቸውን ነው። ወማ የሽዑሩን ምን ማለት ነው? ወማ የሽዑሩን ማለት ግን አይገነዘቡትም ማለት ነው። አዎ አይገነዘቡትም፣ አለመገንዘብ ነው፣ አለመረዳት። እና ወፊ ቂራአት እንዳልነው በአንዳንድ የቂራአት ላይ يخادعون وما يخادعون إلا أنفسهم ብሎታል። يخادعون المخادعة مفاعلة من الخداع والخداع والمكر والكيد كلها معان متقاربة።
ኺዳዕ ማለት ማታለል፣ መሸወድ፣ መክር ማለት መሰሪነት፣ ያኒ የመሰሪ ተግባር ወይም ደግሞ ዱለታ መዶለት ወይም ጥቃት ለመፈጸም መነሳሳትና ጥቃትን መፈጸም፣ እንደነዚህ አይነት ነገሮች በሙሉ። ወልከይድ፣ ከይድ ማለትም እንደዛው ጥፋት ማለት ነው፣ ሸረኝነት ማለት ነው። እነዚህ ነገሮች በሙሉ አንድ ላይ ከዚህ ጋር የሚሄዱ ናቸው። ويشمله هذا التعريف التوصل إلى الإيقاع بالخصم من حيث لا يشعر። ወደ እንደው ገለጽ ለማድረግ ይላል፣ እንደው የኺዳዕ ወይም የነሱ ይሄ ዩኻዲዑን የሚለውን ቃል በደንብ ለማብራራት ምን ማለት ነው? አንድ ሊያጠቁት የሚፈልጉትን ሰው እሱ በማያውቀው መልኩ ማጥቃት ማለት ነው ኺዳዕ ማለት ትርጉሙ። አንዳንዴ ቆይ ሊያዝና እዚህ ቦታ እንገናኝና ይዋጣልን የሚል ሰው ይኖራል አይደል? ለምሳሌ ሜዳ ላይ ተጠራርቶ፣ ይሄ ኺዳዕ አይደለም፣ ግልጽ ነው። ጠርቶሃል፣ ያኔ ጊዜውን ሁሉ ወስኗል እና የጥቃቱን እንትን ታውቀዋለህ፣ የጉልበቱን ደረጃ ታውቀዋለህ። አንዳንድ ጊዜ የቦክስ ግጥሚያ ሲኖር ምናምን ነው ይባለው፣ እንደውም ከነ ኪሎ ሁሉ ይነግረዋል አይደል? ቦክሱ የሚጥለው የቦክስ እንትን ይሄን ያህል ኪሎ ነው። ስለዚህ ስንት ኪሎ ሊወድቅብህ እንደሚችል ዝግጁ የሆነ ነው የምትሄደው ማለት ነው። ይሄ ምንም ኺዳዕ አይደለም። ነገር ግን ኺዳዕ የሚባለው ምን አይነት ነው? ይመጣል፣ ወዳጅ መስሎ ይቀርብሃል፣ ያቅፍሃል፣ ይስምሃል። አንተ ጋር ሲሆን ማሻአላህ ስላንተ ጥሩ ነገር ነው የሚያወራው። ነገር ግን ዞር ሲል ይሄ እኮ እንዲህ ነው ብሎ አንተ ላይ የማማት ስራ ይጀምራል፣ ወይም በአንተ ላይ ሰዎችን ያነሳሳል፣ አንተን ሰዎች እንዳይቀርቡህ ያደርጋል። ልክ ነቢዩ ላይ ሰለላሁ ዐለይሂ ወሰለም እንደሚያደርጉት፣ ወይም ደግሞ ከሌላ አንተን ሊያጠቃ ከሚችል አካል ጋራ አንተ ጋር መጥቶ ጥሩ ፊት እያሳየህ ሌላ ሰው ጋር ግን ሄዶ ያ ሊያጠቃ በፊት ለፊት ሊያጠቃ የሚችለውን ሰው ሐሳብ ይሰጠዋል። እንደዚህ ብታደርግ ጥሩ ነው ይለዋል። ግልጽ ነው። ይሄ በጣም አስቸጋሪ ነው። አላሁ المستعان። ይሄ ብዙ ናቸው ደግሞ ነው የሚለን ኢብኑል ቀይም ረሂመሁላህ። እና ስናያቸው ከላይ ግን ጥሩ ይመስሉናል። طيب፣ ከዛ ምን አለ አላህ Subhanahu Wa Ta'ala? يخادعون الله والذين آمنوا፣ ያመኑትንም ሰዎች ነው እንደዚህ የሚያደርጉት። አላህም ላይ እንደዛው ነው የሚጫወቱት፣ እንደዚሁም ያመኑ ሰዎችም ላይ ግን አላህ ሲዘጋው ወማ يخدعون إلا أنفسهم። ከዛ هذا الخداع وهذا المكر يتوصل إلى الإيقاع بالخصم من حيث لا يشعر، هذا هو الخداع. هؤلاء إذا قالوا إنهم مؤمنون غنمنا الآن يقولون غنمنا لأننا خدعنا محمدا وأصحابه، ولكنهم في الحقيقة هل خدعوا الرسول صلى الله عليه وسلم أو المؤمنين وأصحابه؟ لا. እነዚህ ሰዎች يخادعون الله والذين آمنوا وما يخدعون إلا أنفسهم የሚላቸው ሰዎች ብዙ ጊዜ ነቢዩ ጋር ሰለላሁ ዐለይሂ ወሰለም እንደዚህ አይነቱን ነገር ማለት ጥፋቶችን ነገሮችን ካረጉ በኋላ ምን ይላሉ? በቃ ተጫወትንባቸው ይላሉ። እንደዛ ነው የሚያስቡት። በቃ ሰራንላቸው፣ ውጭ ሆነው ብቻቸውን ይደሰታሉ ይሄን በሚያደርጉት ነገር። ግን ነቢዩም አያውቁትም ይሄን ነገር ወላ ሰሐባዎቹም አያውቁትም። ስለዚህ የሚደሰቱትም ብቻቸውን ነው፣ ራሳቸውን የሚደሰቱት። እንደገና ውጤት ደግሞ አመጣ አላመጣ እሱንም ምንም አይመስላቸውም። ዋናው የነሱ target ምንድነው? ማጥቃት ብቻ ነው። በውስጥ ለውስጥ ያው ጥቃቱን መፈጸም ብቻ ነው። ግን ጥቃቱ ከዛ በኋላ ውጤት ይሰጣል አይሰጥም፣ ይሄ አላህ ራሱ የሚነግረን ነው። وما يخدعون إلا أنفسهم። ነገር ግን ይህ ሁሉ የሚያደርጉት ነገር ምንም ከነቢዩ ላይ ሰለላሁ ዐለይሂ ወሰለም ሆነ ወይም ሙእሚኖችንም ሆነ አላህ ጋር ስብሓነሁ ወተዓላ ምንም ቦታ የሌለው ነገር ነው። ወማ የሽዑሩን ማለት ሽዑር ማለት መገንዘብ ማለት ነው፣ መረዳት ማለት ነው። አይረዱትም። ያኒ አዎ ልቦናቸው ተደፍኗል እንደማለት ነው። በቃ አልተረዱትም፣ አላወቁትም ይሄን ሲያደርጉ። وعلى رأس الذين آمنوا وما يخدعون يخدعون أنفسهم في الواقع لأنهم غروها حيث أظهروا خلاف ما يبطنون። ለምንድን ነው አላህ Subhanahu Wa Ta'ala ራሳቸውን እየሸወዱ ነው የሚላቸው? ለምንድን ነው? ምክንያቱም በሐቂቃው በውስጣቸው ያውቁታል የሚሉት ነገር ምን እንደሆነ፣ ውሸት እንደሆነ። ለምሳሌ አንድ ነቢዩን ሰለላሁ ዐለይሂ ወሰለም አንስተው ከሚያወሩበት ነገር ነቢዩ ሰለላሁ ዐለይሂ ወሰለም ለምሳሌ መጅኑን ነው ወይም እብድ ነው ብለው ይናገራሉ። ግን በትክክል ውስጣቸው ያውቃል ነቢዩ ሰለላሁ ዐለይሂ ወሰለም እብድ እንዳልሆኑ፣ ወይም ገጣሚ ነው ወይም ጠንቋይ ነው ወይም የመሳሰ አስማተኛ ነው ይላሉ።
ግን በትክክል ያውቁታል እንደዛ እንዳልሆነ። ለዚህ ነው አላህ Subhanahu Wa Ta'ala وكذلك جعلنا في كل قرية وكذلك جعلنا لكل نبي عدوا شياطين الإنس والجن يوحي بعضهم إلى بعض زخرف القول غرورا። زخرف ማለት በጣም ሲያዩት ከላይ የሚያምር ወርቅ ምናምን የተቀባ ማለት ነው አይነት ንግግር የሆነ ነገሮችን ሸያጢን አልኢንስ የሰው ሸይጣኖችና እንደዚሁም የጂን ሸይጣኖች እርስ በርስ ያወራሉ ማለት ነው። በወሬ ላይ የተመሰረቱ ናቸው እና በነቢያቶች ላይ በዱዓቶች ላይ የነሱን ጥቅም የሚነካባቸው የሚመስላቸው ማንኛውም ኃይል ላይ በጣም ውሸትን ማውራት ይወዳሉ። እንዲህ አረገ፣ እንዲህ አረገ፣ እንዲህ ነው፣ እንዲህ ነው። ነቢዩንም ሰለላሁ ዐለይሂ ወሰለም አዛ የሚያደርጉት በዚህ አይነት መልኩ፣ ሰሐባዎቹንም እንደዛው። አላህ ሱረቱ ተውባ ላይ ለምሳሌ ሲጠቅስልን አብረዋቸው ጂሃድ ወጥተው አብረዋቸው አንድ ላይ ሆነው እያለ ነገር ግን ለብቻቸው የሆኑና ማ ረአይና አጅበና ሚን ሃኡላ ከነዚህ የበለጠ ፈሪዎች እኮ አይተናናቅም ይላሉ። እነሱ ራሳቸው እኮ ፈሪዎች ናቸው። ግን እነ ነቢዩ ሰለላሁ ዐለይሂ ወሰለም ሰሐባዎችን እዛ ሆነው እነሱ ይተቻቸዋል ማለት ነው። ለዚህ አላህ Subhanahu Wa Ta'ala قل أبالله وآياته ورسوله كنتم تستهزئون لا تعتذروا قد كفرتم بعد إيمانكم የሚል የቁርአን አያት አወረደባቸው። አታሹፉ፣ እንግዲህ የምታሾፉት ያላችሁት ወይም ደግሞ የምትቀልዱት ያላችሁት በነቢዩ ላይ፣ በሰሐባዎቹ ላይ፣ በቁርአኑ ላይ ወይም በአላህ Subhanahu Wa Ta'ala አንቀጽ ላይ ነው። ለእናንተ ምህረት የላችሁም። ሌላው ቀርቶ ኢነማ ነኹዱ ወነልዓብ ብትሉም ማለት ነው፣ እየተጫወትን ነው፣ ዝም ብለን እየዘባረቅን ነው እንጂ እኮ ከልባችን አይደለም ይህንን የምንለው ይሉ ነበር። ግን ይህንን ማለታቸው ምንም እንደማይጠቅማቸው ነው አላህ Subhanahu Wa Ta'ala የሚነግረን። ስለዚህ يخادعون الله والذين آمنوا وما يخدعون إلا أنفسهم وما يشعرون። ለምንድን ነው አልን? በውስጣቸው ሐቅን እያወቁት ያ የሚያውቁትን በውስጣቸው ያለውን ነው በአፍ በምላሳቸው የሚሸነጋግሉት። ለዚህ ነው ራሳቸውንም እየሸወዱ ነው የሚለን አላህ Subhanahu Wa Ta'ala። فإن قال قائل ما وجه خداعهم لله والذين آمنوا። ታዲያ አላህና ረሱሉን እንደዚሁም ደግሞ ሙእሚኖቹን ሸወዱ የሚባለው ታዲያ እንዴት ነው ካልን قلنا وجه خداعهم أنهم إذ أظهروا الإيمان። ምክንያቱም እኛ ጋር ወይም ሙስሊሞች ጋር መጥተው እነዛ ሰዎች ምንድነው የሚያደርጉት? የኢስላም ነገር ነው የሚያሳዩ። ስለዚህ ምንም ልናቃቸው አልቻልንም። ስለዚህ ስለማናቃቸው ነው በትክክል ምን የሚባለው ለመሸወድ የሚሞክሩ የሚለው አላህ Subhanahu Wa Ta'ala። ግልጽ ነው። ምክንያቱም እኛ ጋር ምን ያሳያሉ? ሰላማዊነትን ነው የሚያሳዩ፣ እስልምናቸውን ነው የሚያሳዩት፣ ንግግራቸው በጣም ቆንጆ ነው የመሳሰሉት ማለት ነው። እንግዲህ I think ኢንሻአላህ በዚች በሁለቱ የቁርአን አያቶች ላይ እንቁም። يخادعون الله والذين آمنوا وما يخدعون إلا أنفسهم وما يشعرون في قلوبهم مرض فزادهم الله مرضا ولهم عذاب أليم بما كانوا يكذبون። ኢንሻአላህ ያንን በሚቀጥለው እናየዋለን። በተለይ የኢማም ኢብኑል ቀይም ረሂመሁላህ መዳሪጁ ሳሊኪን ሲፋት አልሙናፊቂን የሚለው 17ቱን አጠር አድርጌ ኢንሻአላህ አዘጋጅቼዋለሁ። በሚቀጥለው ሙሉውን ሲፋታቸው ምን ይመስላል የሚለውን ኢንሻአላህ አንድ ላይ እናየዋለን ኢንሻአላህ። ለዛሬ ኢንሻአላህ እዚህ ላይ ቆመዋለሁኝ። አላህ Subhanahu Wa Ta'ala በሰማነው በተናገርነውም የምንጠቀም ሰዎች ያድርገን። አላህ ከኒፋቅ ይጠብቀን፣ አውቀንም ሳናውቅም። በተለይ እንደ መዝጊያ እዚህ ላይ የምለው ኒፋቅ ሁለት አይነት ነው ይላል ኢብኑል ቀይም ረሂመሁላህ። ይሄ ዑለማዎቹ የሚስማሙበት ነው። አንደኛው የኒፋቅ አይነት ኒፋቁን አስገር ይሉታል። ትንሹ የኒፋቅ አይነት የሚባል አለ። ይሄ ምን ማለት ነው? አንዳንድ የሙናፊቆችን ባህሪ መላበስ አንዳንድ ማለት ነው፣ ሙሉ በሙሉ ሳይሆን ለምሳሌ ውሸትን የመሰለ የመሳሰሉት ሙስሊም ሆኖ ሙእሚን ሆኖ ሙስሊሞችን ለመጉዳት ብሎ አይደለም። እና ሙናፊቅ የሚለው የሙናፊቅ ባህሪን ተላብሶ ወይም የሙናፊቅን ስራ እየሰራ አንዳንድ ጊዜ ግን ከእስልምና የማይወጣበት ደረጃ አለ። ለምንድነው ያን የሚያደርገው? ለጊዜያዊ ጥቅሞች ብቻ ከሚል እንጂ በትክክል ውስጡ ክዶ አላህን Subhanahu Wa Ta'ala ክዶ ወደ ሙስሊሞችን አደጋ ላይ ለመጣል አስቦ አይደለም። እንደዛ በሚሆንበት ወቅት ያ ኩፍር ነው። ሁለት አይነት ነው። ኒፋቅ ሆኖ ከእስልምና የሚያወጣ አይነት አለ። ኒፋቅ ሆኖ ደግሞ ከእስልምና የማያወጣ አይነት አለ። ኢንሻአላህ በሚቀጥለው ጊዜ በዝርዝር ይህንን አንድ ላይ በደንብ እንማረዋለን።
ለአሁን ግን ኢንሻአላህ ሰዓታችን ስለደረሰ እዚሁ ላይ አቆመዋለሁኝ። አላህ ስብሓነሁ ወተዓላ እንዳልኩት በምንሰማውም በምንናገረውም አላህ የምንሰራ አድርገን። ወሰላሙ አለይኩም ወራህመቱላህ ወበረካቱ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የቢላል ቲዩብ ቤተሰብ መሆን ይፈልጋሉ? እንግዲያውስ ዩቲዩብ ቻናላችንን subscribe ካደረጉ በኋላ የደወል ምልክቷን ጫኗት። ሌላው ቢላል ቲዩብ የራሱን application በአማርኛ አዘጋጅቶ አቅርቦሎታል። Play Store ውስጥ በመግባት ቢላል ቲዩብ ብቻ ብለው በመጻፍ ያገኙታል። ቢላል ቲዩብ application ን install ካደረጉ በኋላ በቀላሉ የቢላል ቲዩብ ቪዲዮዎችን ማግኘትና መጠቀም ይችላሉ። ሶስተኛ፣ ቀደም ሲል ያስተዋወቅነው የቢብ ወይም ቢላል ብሮድካስት application ከ Play Store ውስጥ install በማድረግ የ audio፣ የ text ና እንዲሁም የ picture ና ቪዲዮ ዳዕዋዎች ይደርሶታል። እሱን ተጠቃሚ መሆን ይችላሉ። በመጨረሻም ፌስቡክ ላይ በመግባት ቢላል ቲዩብን like ያድርጉ። አሁን የቢላል ቲዩብ ቤተሰብ ሆነዋል ማለት ነው። አላህ እናንተንም እኛንም ተጠቃሚዎች አድርገን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።